ዛሬ ይኸውላችሁ ወይ ትምህርትም አይደለም ወይ እንትንም ስብከትም አይደለም፣ ግን ትንቢታዊ መልእክት ነው። የ12ቱ የእስራኤል ነገድ አባቶች በረከትና ትንቢት የሚል ነው ርዕሴ ራሱ። አሜን በሉ እስኪ።
አሜን።
እንደዚህ በሉት፣ አጠገባቸዋል። አሁን የምሰማው ቃል በሉት እስኪ።
አሁን የምትሰማው ቃል በሕይወት ላይ 30 60 100
በህይወት ላይ 30 60 100 በኢየሱስ ክርስቶስ ስም
በኢየሱስ ክርስቶስ ስም ያፈራል።
ያፈራል በሉስ። የሚያምን ካለ ጮሆ በኃይል አሜን ይበል እስኪ።
አሜን።
የምትሰማው ትንቢታዊ ቃል በሉት እስኪ።
የምትሰማው ትንቢታዊ ቃል፣
የምትሰማው የበረከት ቃል በሉት እስኪ።
የምትሰማው የበረከት ቃል 30 60 100 በኢየሱስ ክርስቶስ ስም ያፈራል።
30 60 100 በኢየሱስ ክርስቶስ ስም ያፈራል በሉ እስኪ። የሚያምን ካለ ጮሆ በኃይል አሜን ይበል እስኪ።
አሜን።
ዘዳግም 33 ከ1 ጀምሮ ያለውን ቃል ተናገርልን።
የእግዚአብሔር ሰው ሙሴ ሳይሞት የእስራኤል ልጆች የባረከበት በረከት ይቺ ናት።
የእስራኤልን ልጆች የባረካት በረከት ይቺ ናት። ዛሬ የምትባረኩት የትንቢታዊ ቃል በረከት ለናንተ ለቤተሰባችሁ በኢየሱስ ስም ይሆንላችኋል።
አሜን።
የሚያምን ካለ ጮሆ አሜን ብሎ ይውሰድ እስኪ።
አሜን።
ይህን የበረከት ቃል ሲነገር ሁለት እጃችሁን አሜን ብላችሁ ውሰዱ፣ የራሳችሁ አርጋችሁ ውሰዱ። በኢየሱስ ስም ይሆንላችኋል።
አሜን።
ይኸውላችሁ ዛሬ የምነግራችሁ ቃል ለአምስት ሰው ለ10 ሰው ትንቢት አይደለም፣ ለሁሉም ጉባኤ ለሚያምኑ ሁሉ ይሆንለታል። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ዛሬ ምናልባት ጌታን እንኳን የማያውቅ፣ ጌታን ያልተቀበለ ሰው እዚህ ጉባኤ ውስጥ ቢኖር በእምነት ይህንን ቃል ቢቀበል በኢየሱስ ስም ይሆንለታል። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን በእምነት ተቀበሉ። ይሄ ቃል በሕይወታችሁ ላይ ይሰራል። ከዛስ ምን ይላል?
እንዲህ አለ፣ እግዚአብሔር ከሲና መጣ፣
እንደዚህ አለ፣ እግዚአብሔር ከሲና መጣ፣ በሴል ተገለጠ፣
በሴርም ተገለጠ፣ ከፋራን ተራራ አበራላቸው፣
ከፋራን ተራራ አበራላቸው፣
ከአላፋትም ቅዱሳን መጣ፣
ከአላፋትም ቅዱሳን መጣ።
በስተቀኙም የእሳት ሕግ ነበረላቸው።
የሚገርም ነው። እሺ።
ሕዝቡንም ወደዳቸው።
ህዝቡን ወደዳቸው። እንደዚህ በሉት አጠገባቸዋል፣ ላይጠላ ለአንዴና ለመጨረሻ ወዶሃል በሉት እስቲ።
ላይጠላ ለአንዴና ለመጨረሻ ወዶሃል።
ያለ ምክንያት ነው የወደደ፣ በምክንያት አይጠላህም በሉት እስቲ።
ያለ ምክንያት ነው የወደደ፣ በምክንያት አይጠላም።
አንድ ሰው ረገጥ አድርገው አሜን ይበል እስቲ።
አሜን።
እስቲ እግዚአብሔር ወዶኛል ይበል እስቲ አንድ ሰው።
እግዚአብሔር ወዶኛል።
ድገሙና እግዚአብሔር ወዶኛል በሉ እስቲ።
እግዚአብሔር ወዶኛል።
ሲወዳችሁ ግን ያለ ምክንያት ነው። ማንም በጥሩ ባህሪውና በመልካምነቱ በእግዚአብሔር የተወደደ የለም። ኃጢአተኞች ሳለን፣ በደለኞች ሳለን፣ ክፉዎች ሳለን፣ የእግዚአብሔር ጠላቶች ሳለን ወደደን ወደደን። እስቲ ወደደኝ እስከ መጨረሻ ወደደኝ በሉ እስቲ።
እሱ ወደደኝ እስከ መጨረሻ ወደደኝ።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ምሕረት ይላል ለወደደም ለሮጠም አይደለም፣ ከሚምር ከማ ዘንድ ነው? ከእግዚአብሔር ዘንድ ነው። ኢየሱስ ጌታ ነው።
አሜን።
አያቸው፣ ከዛስ ወደዳቸው። እስቲ አየህ ወደደ በሉት እስቲ።
አየህ ወደደ።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ከዛስ ቀጥሎ ምን ይላል?
ሕዝቡንም ወደዳቸው።
ህዝቡን ወደዳቸው።
ቅዱሳን ሁሉ በእጅ ናቸው።
ቅዱሳን ሁሉ በምን ናቸው?
በእጅ ናቸው።
ንገሩት። ስለተወደድኩኝ ያለሁት በእግዚአብሔር እጅ ነው በሉት እስቲ።
ስለተወደድኩኝ ያለሁት በእግዚአብሔር እጅ ነው።
ከዛስ ቀጥሎ ምን ይላል?
በእግሮችህም አጠገብ ተቀመጡ፣ ቃሎችህን ይቀበላሉ።
ከዛስ? ቃሎችህን ምን ይሆናሉ?
ይቀበላል።
እነሱ ያሉት በእግር አጠገብ ነውና በናዝሬቱ በኢየሱስ ስም መገኛችሁ እግዚአብሔር ባለበት ይሆናል። ስፍራችሁ እግዚአብሔር ባለበት ይሆናል። ምክንያቱም ራሱ እግዚአብሔር በእናንተ ውስጥ አለና። እስቲ አንድ ሰው ጮሆ መገኛዬ በሉ እስቲ፣ ስፍራዬ በሉ እስቲ፣ አድራሻዬ በሉ እስቲ፣ እግዚአብሔር ባለበት ብቻ ይሆናል በሉ እስቲ።
መገኛዬ፣ እግዚአብሔር ባለበት ብቻ ይሆናል።
የሚያምን ካለ ጮሆ አሜን ሲል ይሁንለት። ከዛ አስቀጥሎ ምን ይላል?
ሙሴ ለያዕቆብ ጉባኤ ርስት የሆነውን ሕግ አዘዘ። የሕዝቡ አለቆች ከእስራኤል ነገዶች ሁሉ ጋር በተከማቹ ጊዜ ንጉሥ በይሹሩን ነበረ።
ንጉሥ በየሹሩን ነበረ።
ሮቤል በሕይወት ይኑር።
ስሙ፣ አሁን በረከታችሁ ከዚህ ነው የሚጀምረው።
ማሃንታባያ አሜን።
ንገሩት፣ ይሄ የምሰማው ቃል ያንተ ነው በሉት እስቲ።
ይህ የምትሰማው ቃል ያንተ ነው።
እስቲ የኔ ነው በሉ እስቲ።
የኔ ነው።
የኔ ነው በሉ እስቲ።
የኔ ነው።
ከዚህ ቃል በሉ እስቲ።
ከዚህ ቃል
መሬት ላይ የሚወድቅ አይኖርም በሉ እስቲ።
መሬት ላይ የሚወድቅ አይኖርም።
ማዜንታ ክራቫሶ ቶሮቦሼ ላብራዲያ። የሚገርም ነው። ይሄ በረከት የምታዩት ለ12ቱ ለእስራኤል የነገድ አባቶች የተነገረ በረከት ነው። ቶሎ ገላትያ ምዕራፍ 3ን አውጣልኝ።
በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። የመንፈስ ተስፋ
ስሙ፣ አሁን እዚህ ጋር አንተ እዛው ቃል ላይ ሆንልኝ። የመንፈስ ተስፋ
በእምነት እንድንቀበል
በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ
የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርሳቸው
በኢየሱስ ክርስቶስ ይደርሳቸው ዘንድ። እስቲ ይኸውላችሁ አንድ ነገር ልንገራችሁ። ይሄ ቃል ገና ያኔ በሙሴ በኩል አልፎ እግዚአብሔር ለ12ቱ የእስራኤል የነገድ አባቶች ሲነግራቸው አሕዛብ ለሆንከው ላንተ፣ ላንቺ፣ ለኛ በክርስቶስ ውስጥ ይሄ በረከት ተለቆልናል።
አሜን።
ነካ አርጉትና ይሄ በረከት በሉ እስቲ።
ይሄ በረከት
በክርስቶስ ኢየሱስ በሉ እስቲ።
ክርስቶስ ኢየሱስ ወደ አንተ ተለቋል።
ወደ አንተ ተለቋል በሉ እስቲ። የሚያምን ካለ ረገጥ አድርጎ አሜን ይበል እስቲ።
አሜን።
ጩና በኃይል አሜን በሉ እስቲ።
አሜን።
የመንፈስ ተስፋ ነው የሚለው። አይታችኋል። ይሄ የመንፈስ ተስፋ አየሩ ላይ በክርስቶስ በኩል ይኸውላችሁ ይህን ቃል ዛሬ ለእናንተ እየነገርኳችሁ ለእኔ ደግሞ በብዙ አሜን ብዬ ወስጄዋለሁ።
አሜን።
ለሚያምን ደግሞ ይሆንለታል።
አሜን።
ከዛ አስቀጥሎ ምንድን ነው የሚለው? ሂድልኝ ዘዳግም ላይ።
ሮቤል በሕይወት ይኑር።
ሮቤል በሕይወት ይኑር። ለምን አንድ ሰው ጮሆ አሜን አይልምስ?
አሜን።
የመጀመሪያው ከ12ቱ የእስራኤል የነገድ አባቶች የመጀመሪያው የታወጀው አዋጅ ሕይወት ነው።
Wow አሜን።
አልገባችሁም? አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ሮቤል በኩር ነው። ሮቤል የመጀመሪያ ነው። ምንድን ነው የተባለው? ሮቤል በሕይወት እስቲ እንደዚህ ነካ አድርጉትና የመጀመሪያው ያንተ በረከት በሉት እስቲ።
የመጀመሪያው ያንተ በረከት ርስት ሕይወት ነው።
ርስት በሉት እስቲ። ሕይወት ነው በሉት እስቲ። የተሰጠ ሕይወት ደግሞ በሉት እስቲ።
የተሰጠ ሕይወት ደግሞ የዘላለም ነው።
የዘላለም ነው በሉት እስቲ። አንድ ያመነ ካለ ጮሆ አሜን ይበል እስቲ።
አሜን።
ይሄ የመንፈስ ተስፋ በክርስቶስ በኩል ነው የመጣው። በክርስቶስ በኩል ደግሞ የተሰጠን የመጀመሪያው የኛ በረከታችን ሕይወት ነው። ሌላ ሁሉ ከዛ የሚቀጥል ነው። ንገሩ፣ የኔ ትልቁ በረከቴ በሉት እስቲ።
የኔ ትልቁ በረከቴ ሕይወት ነው።
ሕይወት ነው በሉት እስቲ። ምን አይነት ሕይወት? ዘላለማዊ ሕይወት፣ የማይወሰድ ሕይወት፣
አሜን።
አሜን።
የማይደርቅ ሕይወት፣ ምንጩ የማይነጥፍበት ሕይወት፣ ለዘላለም የሚፈስ ሕይወት።
አሜን። አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እስቲ ሕይወት በእኔ ውስጥ አለ በሉ እስቲ።
ሕይወት በእኔ ውስጥ አለ።
ያ ሕይወት የእግዚአብሔር ሕይወት ነው በሉ እስቲ።
ያ ሕይወት የእግዚአብሔር ሕይወት ነው።
ዞዊ ይባላል። እግዚአብሔር ዘላለማዊ፣ የማይቋረጥ፣ የማይደርቅ።
አሜን። አሜን።
ማን በህይወት ይኑር ነው የሚለው? ገፋ አድርገውና በህይወት ኑር ተብለሃል በሉት።
በሕይወት ኑር ተብለሃል።
እኔ ደግሞ አንድ ትንቢት ልተንብይባችሁ አይደለ?
አሜን።
ይሄ የሚያወራው ስለ ዘላለም ህይወት ነው። እኔ ደግሞ በምድር ላይ መኖር የሚገባችሁን እድሜ ጨርሳችሁ በኢየሱስ ስም ታልፋላችሁ።
አሜን።
ያለ ጊዜያችሁ ያለ እድሜያችሁ በኢየሱስ ስም አትሞቱም።
አሜን።
እስቲ ያለ ጊዜ አልሞትም በሉ እስቲ።
ያለ ጊዜ አልሞትም።
ያለ እድሜ አልሞትም በሉ እስቲ።
ያለ ዕድሜ አልሞትም።
አሁን አንዳንዶቻችሁን ሰይጣን በተለያየ አይነት ምክንያት እድሜያችሁን ዘመናችሁን ሊያሳጥር የወጣው እናንተ አልሞትም ስትሉ ፕሮግራሙ
አሜን።
አሜን አሜን።
አሜን።
መስራት የሚገባኝን በሙሉ ሰርቼ አሜን አሜን።
አሜን።
እናንተ ለተወሰነ ሰው ተንብይ ካላችሁ እኔ በጣም ክፍት ያለ ነገር ነው ማለት ለአንድ ለሶስት ሰው በደንብ ተንብዬ መውጣት ይችላል። ግን ሁላችንም ዛሬ እንወስዳለን ካላችሁ
አሜን።
ከየት ነው የመጣው አንተ ሰው? አ እ አቤት ከየት? ከጎጃም። ይኸውልህ አሁን ዛሬ እያወራው ማለት ነው ሁሉ እንቆቅልሽ ተራግፎ ነው የምትወጣው። እሺ፣ ሃሌሉያ። አንዳንዶቻችሁ ላይ ዛሬ ይኸውላችሁ የሰማይ ብርሃን ማጋጃቲ ካራባስ ገፋ አርጉትና በህይወት ኑር በሉት እስቲ።
በህይወት ኑር።
የሚያለመልም ቅባት፣ በህይወት የሚያኖር መንፈስ፣ የህይወት መንፈስ። አንድ ሰው ጮሆ አሜን ይበል እስቲ። እኛ ውስጥ የገባው መንፈስ ደግሞ ያ የህይወት መንፈስ ከህግ ባርነት፣ ከኃጢአት ባርነት፣ ከመርገም ባርነት ነፃ ያወጣን የእግዚአብሔር ህይወት። አንድ ሰው ጮሆ አሜን ይበል እስቲ። ማቾቶራ ባሲያ ነካ አርጉትና በእኔ ውስጥ ህይወት አለ በሉ እስቲ።
በእኔ ውስጥ ህይወት አለ።
የእግዚአብሔር ህይወት ነው በሉ እስቲ።
የእግዚአብሔር ህይወት።
ከኃጢአት ባርነት ነፃ ወጥቻለሁ በሉ እስቲ።
ከኃጢአት ባርነት ነፃ ወጥቻለሁ።
ከመርገም ባርነት ነፃ ወጥቻለሁ በሉ እስቲ።
ከመርገም ባርነት ነፃ ወጥቻለሁ።
በእኔ ውስጥ በሉ እስቲ የተትረፈረፈ በሉ እስቲ የእግዚአብሔር ህይወት አለ በሉ እስቲ።
የተትረፈረፈ እግዚአብሔር ህይወት።
Come on, somebody shout hallelujah.
ሃሌሉያ።
አያያይ ቁጭ በሉ እስቲ። የማን ህይወት? የእግዚአብሔር። ሮቤል በህይወት ሙካቴ ስማችሁን ጥሩና በህይወት ይኑር በሉ እስቲ። ገፋ አድርጉትና በህይወት ኑር ተብላል ኑር በሉት እስቲ።
በህይወት ኑር ተብለሃል፣ ኑር።
ሰይጣን ሊከሳችሁ አይችልም።
አሜን።
የህይወት መንፈስ ህግ በእናንተ ውስጥ አለ።
አሜን።
ባካችሁ ነካ አድርጉትና በእኔ ውስጥ በሉ እስቲ።
በእኔ ውስጥ
የእግዚአብሔር ህይወት ገብቷል በሉ እስቲ።
የእግዚአብሔር ህይወት ገብቷል።
ዘላለማዊ ህይወት ነው በሉ እስቲ።
ዘላለማዊ ህይወት ነው።
የሚገርም ነው። ክርስቲያን እኮ እንደ ክርስቲያን የታደለ ማን አለ? በምድር ይኖራል፣ በሰማይ ይኖራል። አጆንታራ ሳታያ እስቲ አንድ ሰው ጮሆ አሜን ይበል እስቲ። በሰማይ ደግሞ ያለነው በአብ ቀኝ ነው ያለነው።
አሜን።
ንገሩት፣ የኔ አድራሻ ሁለት ነው በሉት እስቲ።
የኔ አድራሻ ሁለት ነው።
በምድር ላይ በሉ እስቲ እንደ ሰው እኖራለሁ በሉ እስቲ።
በምድር ላይ እንደ ሰው እኖራለሁ።
በሰማይ ደግሞ በሉ እስቲ በአብ ቀኝ አለሁ በሉ እስቲ።
በሰማይ ደግሞ በአብ ቀኝ አለሁ።
ምክንያቱም ህይወት ተሰጥቶኛል በሉ እስቲ።
ምክንያቱም ህይወት ተሰጥቶኛል።
አንድ ሰው ጮሆ በኃይል አሜን ይበል እስቲ።
አሜን።
ቁጭ በሉ። የመንፈስ ተስፋ ለአሕዛብ በክርስቶስ ይደርስ ዘንድ። በማን? በክርስቶስ። ሰማይ ለምሳሌ አንድ ሰው የት ነህ member ነት ስትባል የመንፈስ ቅዱስ ኃይል የክርስቶስ ቤተ ናፊያድ ኤምኬሲ ቃለ ሕይወት አያውቅም። Brother፣ ይሄ ምድር ድርጅት ነው። ምንድን ነው መንፈስ ቅዱስ ኃይል ምናምን ነው። ሰማይ የሚያውቅን license Jesus ይባላል። ኢየሱስ በሉ እስቲ፣ ኢየሱስ ንገሩት። ከማይጠፋው ዘር በሉት እስቲ።
ከማይጠፋው ዘር ተወልደሃል።
ተወልደሃል በሉ እስቲ። በውስጥ ያለው ዘር በሉ እስቲ።
በውስጥ ያለው ዘር
የሚያረጅ አይደለም በሉ እስቲ። የሚጠፋ አይደለም በሉት። የሚሞት አይደለም በሉት እስቲ።
የሚሞት አይደለም።
ከማይጠፋው ዘር ዳግም ተወልጃለሁ፣ አዲስ ፍጥረት ሆኛለሁ። New brand ማቼታካ። እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ይኸውላችሁ ቁጭ በሉ። በክርስቶስ አዲስ ስትሆኑ የተሻሻለ ሰው አይደለም የምትሆኑት። ንገሩት፣ የተሻሻልክ ሳትሆን አዲስ ነህ በሉት እስቲ።
የተሻሻልክ ሳትሆን አዲስ ነህ።
የሰማይ ዘር ባንተ ውስጥ አለ በሉ እስቲ።
የሰማይ ዘር ባንተ ውስጥ አለ።
የመለኮት ዘር ባንተ ውስጥ አለ በሉ እስቲ።
የመለኮት ዘር ባንተ ውስጥ አለ።
እናንተ ሰው ሰማይን ተሸክማችሁ እኮ ነው የምትዞሩት። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የእግዚአብሔር መንገድ በመቅደስ ውስጥ ነው ይላል። እናንተ የእግዚአብሔር
ራሳሃቲ ከባስ
ይኸውላችሁ የእግዚአብሔር መንገድ በምን ውስጥ ነው? በመቅደስ ውስጥ። እናንተ ደግሞ የማ መቅደስ ናችሁ? የሕያው የእግዚአብሔር ምን ማለት ነው? እግዚአብሔር ባንቺ ይወጣል፣ ባንቺ ይገባል። ሙጆን ታራሲ ካታራቫሲያ ንገሩት፣ እኔ እግዚአብሔር በር ነኝ በሉት እስቲ።
እኔ የእግዚአብሔር በር ነኝ።
ቁጭ በሉት። እግዚአብሔር እግዚአብሔር የፈለገውን ፕሮግራም ለማስፈጸም ሲፈልግ ግዑዝ ነገር ጋር አይሄድም። አንተ አለ።
አሜን።
እስቲ እኔ አለሁ በሉ እስቲ።
እኔ አለሁ።
እኛ እኮ የእሱ ወኪሎች ነን፣ አምባሳደሮች ነን። ከዛ ሲቀጥል ደግሞ ምን ይላል? ሌላ ስፍራ እግዚአብሔር ይላል ድምፁን በመቅደስ ውስጥ ይልካል።
አሜን።
በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ናቸው። ንገሩ፣ ዕለት በዕለት ድምፁን ወደ መቅደሱ ይልካል በሉት እስቲ።
ዕለት በዕለት ድምፁን ወደ መቅደሱ ይልካል።
አሁን አንዳንዶቻችሁ እኮ የእግዚአብሔር ድምፅ ማከማቻ ናቸው።
አሜን።
ዲፖ ማካርዲቫስ እስቲ ህይወት በእኔ ውስጥ አለ በሉ እስቲ።
ህይወት በእኔ ውስጥ አለ።
ሮቤል በምን ይሁን? በህይወት በቃ። ሮቤል ላይ ጥፋት ነበር አልነበረም? ስህተት ነበር አልነበረም? እግዚአብሔር ስህተቱና ጥፋቱን የእሱን ማንነት ነው ያየው ወይስ የራሱን ማንነት ነው? አሁን አንዳንዶቻችሁ ህይወት ያገኛችሁት በራሳችሁ የበቃችሁ ይመስላል። አንዳንዱ በጾም በጸሎት ሃሌሉያ ምናምን። No, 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 brother፣ በጾም በጸሎት አይደለም፣ በመልካም ባህሪ ማለት እንደዚህ እምትይ የሰፈር ልጅ ስለሆንሽም አይደለም። ሰምታችኋል? አየ ወደደ። አራት ነጥብ። ነካ አድርጉትና አየ ወደደ በሉ እስቲ።
አየ ወደደ።
እንጂ ምናችን ይወደዳል? እኛ church እኮ መተን ልናገለግል ምና አብዛኛዎቻችን ግቢ ውስጥ ራሱ እኮ ምንገባ አይደለንም። ግን በቃ አየን፣ ወደደን፣ ህይወት ሰጠን። ሰማይ ራሱ እንዲህ ብለህ ዘና ብለህ ስትሄድ እነ ገብርኤል የት ነው ሲሉ አይ አሁን አንዳንዱ እኮ ዝም ብሎ በቃ አንድ ቀን ራሱ ጸልዮ አያውቅም፣ አንብቦ አያውቅም።
አሜን።
ግን የእግዚአብሔር ልጅ ነው። ሃሌሉያ። እግዚአብሔር ደግሞ አይገፋውም፣ አይንካውም። ህይወት ተሰጥቶታል። በክርስቶስ አምኗላ፣ ጌታዬ ብሏላ፣ ዳግም ተወልዷላ፣ አዲስ ፍጥረት ሆኗላ፣ ወደማይጠፋው ዘር member ሆኗላ። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
አንዳንድ እኮ ከላይ ስታስብ ህልም ያለ ከተማ አራዳ ነው። በቃ ጭው ያለ ብን ብን እያለ ሲመጣ እነ ገብርኤል እነ መልአክ ሄይ ቁም ምናምን ሲል ዞር ብለው ሲያዩት ኢየሱስን ለብሷል። በቃ ግባ ግባ ገፋ አድርጉትን ህይወት ተሰጥቶኛል በሉ እስቲ።
ህይወት ተሰጥቶኛል።
ጌታ እንደዚህ አለ፣ አሁን አለ ከሰማችሁት ቃል የተነሳ በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበረ፣ እውነትና ጸጋ ተሞልቶ በእኛ ዘንድ። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የሚገርም እኮ ፓስተር እናንተ ምናምን ሰው አላለ። ከሰማችሁት ቃል የተነሳ ምኖች ናችሁ? ንጹህ። ቁጭ በሉ። ሮቤል በህይወት ይኑር። ገፋ አድርጉትና ሮቤል በህይወት ኑር በሉት እስቲ።
ሮቤል በህይወት ኑር።
ተብለሃል በሉት እስቲ።
ተብለሃል።
ማ በሉት አጠገባቸው ያለው ሰማይ በሉት እስቲ።
ሰማይ።
በቃ ሃሌሉያ። ከኔ ጨምሮ እኮ ብዙዎቻችን እንኳን አይደለም በእግዚአብሔር ቤት መሆንን ልናመልከው ልናገለግለው አይደለም ስሙን ልንጠራ እንኳን የማይገባን። ጳውሎስ እኮ አለ አይደል እኛ የደረቀን የበረሃ ወይራ አለ። እንደዚህ ጆሮአችን ተይዞ የሚወረወር ነው። ግን ይሄ ኢየሱስ የሚባል ጌታ፣ እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ጸጋንና ምንን እውነት ምን ሆኖ ተሞልቶ በማዘን
በእኛ።
እውነት ማን ነው? ክርስቶስ። የእግዚአብሔር ጸጋ ማን ነው? ክርስቶስ። የሆንከውን የሆንከው በሙሉ ከእርሱ ነው በሉት እስቲ።
የሆንከውን የሆንከው በሙሉ ከእርሱ ነው።
በምን ድናችኋል ነው የሚለው?
በጸጋ፣ በጸጋ።
በአምስት ባስ ተጉዛችሁ ድናችኋል ይላል
አይልም።
40 ቀን ጾም ጸሎት ዘግተህ ስትወጣ ድናል ይላል
አይልም።
ልዩነቱ በእግዚአብሔር ቤት ሁለት አይነት ብርቱ ልጆች አሉ፣ ደካማ ልጆች አሉ። ለምሳሌ ከሁለቱ 40 ቀን የጾመች ናት እሷ።
ምንም ቀን አልጾመችም። ሁለቱም በጌታ ያምናሉ። እሷ ስቶ ሃሌሉያ ማዬ ዛሬ በቃ ይሁን ሙቀት ተሰምቶኛል። ምን ነው 40 ቀን ዘግቼ ወጣሁ። እሷ ደግሞ አልገባችም እና ዘል በእሷ ላይ እንትን ልትኩራ 40 ቀኗም አንድ ቀንም ያልገባቸው ሁለቱም የእግዚአብሔር ልጆች ናቸው። ልዩነቱ ደካማና ጠንካራ ልጅ ናቸው። ሃሌሉያ። አንዳንዱ ቅር ቅር ይለዋል። ቅር በል ምን ምን ምንም ይበል፣ ንጹህ ወንጌል እሱ ነው። ደግሞ በተራዋ እሷ 80 ቀን የዘጋች ቀን እሷ ድክም ያለች ቀን ደግሞ እንዴት ነሽ? አለው አለው ትላንትና 40 ቀን ስለገባች ሃሌሉያ ብላ ነው። እሷ ደግሞ 80 ነው። በቃ ዛሬ ሀገር ምድር ተተረማመሰች። ምን ነው 80 ቀን ዘጋው። እሷ ውይ 80 ቀን የገባች የእግዚአብሔር ልጅ ምንም ቀን ያልገባች የእግዚአብሔር ልጅ። ገፋ አድርጉትና ሮቤል በህይወት ኑር በሉት እስቲ።
ሮቤል በህይወት ኑር።
ይህን ህይወት ያገኛችሁት ኢየሱስን ያገኛችሁ ቀን ነው። በቅጽበት ሰከንድ ውስጥ ወደ ሰው ልጅ ህይወት ኢየሱስ ሲመጣ ዘለዓለም ወደሚባል መስመር
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ሮቤል በምን ይኑር?
በህይወት።
ቀጥሎ ምን ይላል?
አይሙት።
ምን አይሁን? በህይወት ኑር አትሙት ተብልሃል በሉት እስቲ።
በህይወት ኑር አትሙት ተብለሃል።
ቀጥሎ ምን ይላል?
ሰዎቹም በቁጥር ብዙ ይሁኑ።
ይህ በረከት እኮ ለእናንተ ጮኻችሁ ለምን አሜን አትሉም? እስቲ ሰዎቹ በቁጥር ምን ይሁኑ?
አሜን።
ብዙ። ከዛስ?
የይሁዳ በረከት ይህ ነው።
የይሁዳ በረከት። አብዛኞቹ ይሁዳ ኢየሱስን አሳልፎ ስለሰጠ ይሁዳ ሲባል ሰይጣን የቆመ ነው የሚመስላቸው። ይሁዳ ማለት ምስጋና ማለት ነው በአጭር ቃል ትርጉሙ። አሎ ሰው ይሁዳ ራሱ ብሎ ልጁን ስም አያወጣም። ስም ማን ነው? ይሁዳ የሚባል ልጅ ተዋውቃችሁ ታውቃላችሁ? ተርጉመው ግን ምስጋና ይላል። ምስጋና የሚል ስም ያላችሁ ይሁዳ ነው ስማችሁ። ከዛ አስከትሎ ምን ይላል?
እንዲህም አለ፣ አቤቱ የይሁዳ ድምፅ ስማ።
Jesus Christ። ዛሬ ይሄ በረከት አየሩ ላይ ለናንተ አለና ከዚህ ድምፅ ጋር አገናኘዋችሁ።
አሜን።
አቤቱ የይሁዳን ድምፅ ምኑን ስማ። ዛሬ ተናገርኩባችሁ። ከዚህ ቀን ጀምሮ ለጸሎታችሁ፣ ለልመናችሁ፣ ለጥያቄያችሁ የእግዚአብሔር አንደበት የተከፈተ ሆነላችሁ።
አሜን።
የእግዚአብሔር ጆሮ የተከፈተ ሆነላችሁ።
አሜን።
የይሁዳን ድምፅ ምኑን ስማ። አየህ፣ የማይሰማ ድምፅ አለ፣ የሚሰማ አለ። ስንት እኮ ሲንጫጫ የዳዊት ልጅ ሆይ ሲል ከዛ ሁሉ ከድምፅ ውስጥ የብዙዎቻችሁ ድምፅ ገብቶ መልሱ ጀመረ እኮ በሉት፣ አጠገባቸዋለሁ።
መልሱ ጀመረ እኮ።
ከዛ አስቀጥሎ ምን ይላል?
የይሁዳን ድምፅ ስማ፣ ወደ ወገኖቹም አግባው።
ስማ፣ የይሁዳን ድምፅ ስማ፣ ወደ ወገኖቹም አግባው። እኔ አንድ ባርኮት ልባርካችሁ።
አሜን።
ለዘለዓለም ከእግዚአብሔር መንግስትና ከእግዚአብሔር ቤት የሚያጎድላችሁ አይኖርም።
አሜን።
እሺ፣
እጆቹ ይጠንክሩለት።
Wow! ወይኔ አልገባችሁም እነዚህ ሰዎች። እጆቹ ምን ይሆኑለት? በናዝሬቱ በኢየሱስም በሁሉ አቅጣጫ ከዚህ ቀን ጀምሮ እጆቻችሁ የበረቱ ይሆናሉ፣ የጠነከሩ ይሆናሉ። በሁሉ አቅጣጫ እጆቻችሁ የበረቱ ይሆናሉ። የዛሉና የደከሙ አይሆኑም በኢየሱስ። እጆቹ የጠነከሩ ይሁኑ። ይሄ ከኃይልና ከበረከት ጋር የተገናኘ ነው። ቀጥሎ ምን ይላል?
በጠላቶቹ ላይ ረዳት ትሆነዋለህ።
ማኮሺ ታራቫሲካ ታራሲያ። ለይሁዳ አለው በጠላቶቹ ላይ አንተ ምን ትሆናለህ? ረዳት። ምን ማለት ነው? አጋዥ። ይሁዳ ጠላቶች ሲመጡበት ይሁዳ ብቻውን አይሆንም። አንተ ትመጣና ትረዳዋለህ፣ ታግዘዋለህ። ከዚህ ማታ ጀምሮ ረዳታችሁ እግዚአብሔር ብቻ ይሆናል። አጋዣችሁ እግዚአብሔር ብቻ ይሆናል። ወንድሞቼና እህቶቼ ማንም ረዳት አይኑራችሁ፣ የሰማዩ ጌታ አብሯችሁ ይኖር።
አሜን።
በዘመናችሁ ሁሉ ድል በድል ትሆናላችሁ።
አሜን።
እሱ ብቻ ከእናንተ ጋር ይሁን።
አሜን።
እሺ፣ ቀጥሎ ምን ይላል?
ስለ ሌዊም እንዲህ አለ።
የሚገርም ነው። የሌዊን ደግሞ ስሙ። ስለ ሌዊ ደግሞ እንዲህ አለ።
ቱሚምና ኡሪም ለቅዱስህ ሰው ነው።
የሚገርም ነው። ኡሪምና ቱሚምህ ለማን ነው? ለቅዱስ ሰው። ሌዊ ለእግዚአብሔር የተለየ ነገድ ነው። ኡሪምና ቱሚም የእግዚአብሔር ፍቃድ መለያ ነው። ከዛሬ ጀምሮ ባርካችኋለሁ። በሰይጣን ድምፅ፣ በስጋና በደም ድምፅ፣ በራሳችሁ ምኞት ሳይሆን በመንፈሱ ትነዳላችሁ፣ በመንፈሱ ትመራላችሁ። መንፈሱ ብቻ ይመራችኋል። አንድ ሰው ጮኾ አሜን ሲል ይሁንለት። ቀጥሎ ምን ይላል?
በማሳ ለፈተንኸው፣
በማሳ ለፈተንከው፣ እሺ፣
በመሪባ ውሃም ለተከራከርኸው፣
በመሪባ ውሃ ለተከራከርከው፣
ስለ አባቱና ስለ እናቱ
ስለ አባቱና ስለ እናቱ አላየሁም ላለ፣ ሁሉን ትቶ ለተከተለ ለአገልጋዮቹ ነው።
አላየሁም ላለ፣
ይሄ የእግዚአብሔር አገልጋዮች አሜን በሉ እስቲ።
አሜን።
ይሄ በረከት ለእናንተ ነው። በነገራችን ላይ በክርስቶስ ኢየሱስ አምነው የዳኑ ሁሉ የእግዚአብሔር አገልጋይ ናቸው። እንደገና ደግሞ ሁለተኛው ደግሞ የተጠራን አገልጋዮች ነን። ሶስተኛ እግዚአብሔር ለተለየ ዓላማ ደግሞ የሚጠራቸው አሉ። ጨርቄን ማቄን ድስቴን ማይሉ። አሁን በዚህ ማታ ወደ ወደደው ቢልከኝ እሄድለታለሁ። ምንም ምምለው ነገር የለም።
አሜን።
አገልጋይ የሆናችሁ እስቲ እጃችሁን አሳዩ። አገልጋዮች ከፍ አድርጉ እጃችሁ። መደም እንዴ እርግጠኛ አይደላችሁም? ይሄ በረከት የእናንተ ነው፣ ይሆንላችኋል።
አሜን።
Come on፣ እሺ።
ወንድሞቹንም ላላስተዋለ፣
የሚገርም ነው። በቃ ይሄ በአጠቃላይ ቤተሰቡን በሙሉ እናቱን፣ አባቱን፣ ወንድሞቹን፣ እሺ፣
ልጆቹንም ላላወቀ፣ ቃልህን አደረጉ፣ ቃል ኪዳንህንም ጠበቁ።
ልጆቹንም ላላወቀ፣ እሺ፣ ቃል ኪዳን ጠበቁ።
ፍርድህን ለያዕቆብ፣ ሕግንም ለእስራኤል ያስተምራሉ።
ፍርድን ለያዕቆብ፣ ሕግህን ለእስራኤል ምን ያደርጋሉ? ያስተምራሉ። ይሄ ለእግዚአብሔር አገልጋዮች ነው። ከዛስ ምን ይላል?
በፊትህ ዕጣንን፣ በመሠዊያህም የሚቃጠልን መስዋዕት ይሰዋሉ።
በፊትህ ዕጣንን፣ እሺ።
አቤቱ ሀብቱን ባርክ።
ይኸውልህ እንግዲህ እናቱን አባቱን ቤቱን ምኑን ልጆቹን ትቷል ስላንተ ሲል፣ እንግዲህ አለው ከዛሬ ጀምሮ አንተ ደግሞ ምኑን ባርክ፣ ሀብቱ። የእግዚአብሔር አገልጋዮች የሆናችሁ በነገር ሁሉ እግዚአብሔር ይባርካችኋል። እስቲ አንድ ሰው ጮሆ አሜን ብሎ ይውሰድ። እስቲ በነገር ሁሉ ሀብቱን ምን አድርግ? ባርክ። አገልጋዮች ከፍ አድርጉ እጆቻችሁ። በዘመናችሁ ሁሉ የምትሰጡ እንጂ የምትቀበሉ አትሆኑ። የእጆቻችሁን ስራ ባረኮት። በረከት በቤታችሁ ላይ ይሁንላችሁ። አንድ ያመነ ካለ ጮሆ አሜን ይበል እስቲ። በዚህ ሰዓት በዚህ መንፈስ ሆኜ ተነብያለሁ። በዓለም ዙሪያ ያላችሁ፣ እግዚአብሔርን እያገለገላችሁ struggle ውስጥ ያላችሁ፣ ትግል ውስጥ ያላችሁ፣ ምንድነው የምትሉ ሰዎች በዚህ መንፈስ በዚህ ቅባት ካላችሁበት ሁኔታ በኢየሱስ ስም አወጣኋችሁ፣ አወጣኋችሁ። የእግዚአብሔር በረከት ወደ ቤታችሁ ገባ።
አሜን።
እግዚአብሔር ምስክሬ፣ ይሄም መንፈስ አሜን ብሎ እዚህም ጉባኤ በዓለም ዙሪያ ያለ የእግዚአብሔር አገልጋይ ሆነ አሜን ብሎ ከዚህ ጋር የተገናኘ ካለበት ቦታ አንድ ሰው አሜን ብሎ ይውሰድ እስቲ።
አሜን። አሜን።
ቀጥሎ ምን ይላል?
የእጁንም ስራ ተቀበል።
የእጁን ስራ ምኑን ተቀበል። አሜን ይቀበልላችሁ።
አሜን።
ከዛስ?
የሚነሳበትንም ወገቡን ውጋው።
የሚነሳበትም በሙሉ በቃ ይሄ ቃል አየሩ ላይ ተቀምጦላ አገልጋዮች የሚነሳባችሁ በሙሉ ወገቡ እኔ ላይ የሚነሳ ማንኛውም ይሁን ማንኛውም ወገቡ ነው የሚወጋው። ይሄው እኔ አይደለሁም ብለው ቃሉ ነው የሚለው። የሚነሳበት ሁሉ ወገቡ ምን ይሁን? ቀጥሎ ምን ይላል?
የሚጠሉትም አይነሱ።
ለራስህ ስትል ውደደኝ brother። የሚጠሉት ሁሉ በተለይ ወገቡ ይወጋ ሲል ሰው አትበሉ በእናታችሁ። የኛ ጠላት ሰይጣን ብቻ ነው። አሜን አሜን። በቃ እኔ እሱን ልወጋው ነው የምፈልገው። በቃ የኛ ጠላት የሰው ጠላት የለንም። ሰው ምንም ሊያደርጋችሁ ይችላል። ኢየሱስን ካደረጉት በላይ በእናንተ ነው ያደርጋሉ እንዴ? ምን እንዴ? ጳውሎስ እኮ እኛ ሐዋርያት አለ እንደ ጉድፍ እንደ ቆሻሻ መጣያ ሆነናል። በቃ ማንም ሰው አምጥቶ በቃ ቆሻሻ እንደ መጣያ ሆነናል። እስከዛ ልክ የተጠላ ምናምን የለም። የኛ ጠላታችን መናፍስቶች፣ አጋንንቶች፣ የጨለማው ዓለም ገዢዎች ናቸው እንጂ አሁን አንዳንዱ እያቀባበለ ነው ጥይቱን ታውቃለህ። ማቸከተ የጠላውን ሁሉ አቀባበል ወግ ቤቱን በሙሉ ተው ነካ አድርጉትና እኔን አይደለም በሉትስ። ካልተጠነቀቅ ግን ስርዓት ያዝ አንተም ቢሆን በሉት። ከዛ አስከትሎ ምን ይላል?
ስለ ብንያምም እንዲህ አለ።
ስለ ቢንያም እንደዚህ አለ።
በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እሺ ቀጥሎ ምን ይላል?
ስለ ብንያምም እንዲህ አለ።
ስለ ቢንያም እንዲህ ይላል፣ በእግዚአብሔር የተወደደ
የተወደደ በእርሱ ዘንድ ተማምኖ ይኖራል።
ዛሬ አንድ ባርኮት ልባርካችሁ።
አሜን።
በእግዚአብሔር ተወዳችኋልና በእርሱ ዘንድ ተማምናችሁ ትኖራላችሁ።
አሜን።
ዘና ብላችሁ ትኖራላችሁ።
አሜን።
ተጨንቃችሁ አይደለም፣ ተጠባችሁ አይደለም፣ ግራ ተጋብታችሁ አይደለም። በእግዚአብሔር በእርሱ ዘንድ የተወደደ ተማምኖ። ከዛ አስቀጥሎ ምን ይላል?
ቀኑን ሁሉ ይጋርደዋል።
ይገርማል። በእግዚአብሔር ተማምኖ የሚኖር ሰው ቀኑ ሙሉ የተጋረደ ነው።
አሜን።
ለምን ጮኻችሁ አሜን አትሉምስ?
አሜን።
ይኸውላችሁ ከምታዩት ከማታዩት፣ ከምታውቁት ከማታውቁት እግዚአብሔር ራሱ ይጋረዳችኋል።
አሜን።
እሺ ቀጥሎስ ምን ይላል?
በትከሻው መካከል ያድራል።
የሚያድረው በማን ትከሻ መካከል መሰለ? በእግዚአብሔር። በምን መካከል? በትከሻው መሃል ላይ ማለት comfort zone ውስጥ። ከዛ አስቀጥሎ ምን ይላል?
ስለ ዮሴፍም እንዲህ አለ።
ስሙ ዮሴፎች፣ ዮሴፍ እዚህ ዮሴፍ አለ እዚህ ጉባኤ ውስጥ አንዳንድ ዮሴፎች አሉ ታውቃለህ።
አሜን።
በ prophetically ጩና አሜን በል።
አሜን።
አዎ ታውቃለህ፣ ይሄ በ prophetic ዮሴፎች አሉ እዚህ ውስጥ። አሁን ለዮሴፎች ይሄን ቃል ስተነብይ አሜን ብለህ ውሰድ፣ ይሰራልሃል።
አሜን።
አሁን እዚህ ውስጥ አሉ እነ ቢንያም አሉ፣ እነ ሌዊ አሉ፣ እነ ሮቤል አሉ። አሁን ደግሞ ለዮሴፎች ነው። ስማ ዮሴፍ፣ አሁን እኔ ነኝ ገፋ አድርገውና ስም ምን ይላል? ምን ይላል? ምን ይላል? የዮሴፍ በረከት።
ምድሩ ከእግዚአብሔር ዘንድ የተባረከ ይሁን።
ዮሴፍ ደግሞ ይኸውልህ ምድሩ ራሱ ከማ ዘንድ? ከእግዚአብሔር ዘንድ። ወይኔ ከገባችሁ ጯችሁ አሜን በሉ እስቲ።
አሜን።
ዮሴፎች እዚህ ውስጥ አላችሁ። በቃ ገብቷችሁ እኔ ከእናንተ ጋር connect በኢየሱስ ስም አጸናውላችሁ።
አሜን።
ዮሴፍ እዚህ ጉባኤ ውስጥ አለ ወይ? ከእግዚአብሔር የተነሳ ምድራችሁ የተባረከ ይሆናል።
አሜን።
ቁጭ በሉ። እሺ ቀጥሎ ምን ይላል?
በሰማይ ገናንነትን።
ቆይ ተረጋጋ። ዮሴፍ፣ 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 ምድር ከእግዚአብሔር ዘንድ የተባረከ ይሆናል።
አቤት። አቤት። አሜን።
ቀጥሎ ምን ይላል መሰለ? በሰማይ ገናናነት። የአንዳንዶቻችሁ ዝናና ገናናነት ይሄ ቅራቅንቦ የሆነ የምድር ዝናና ገናናነት ሳይሆን ከሰማይ አምላክ ከእግዚአብሔር ዘንድ የሆነ ገናናነት እላያችሁ ላይ ይቀመጥባችኋል። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ቁጭ በሉ። የዮሴፍ ገናናነት ከላይ ነው። እሺ።
በሰማያት ገናንነትን በጠል።
በሰማያት ገናናነትን በጠል።
በታችኛውም ቀላይ።
በታችኛው ቀላይ።
በፀሐዩ ፍሬያት ገናንነት።
በፀሐዩ ፍሬያት ገናናነት ምን ማለት ነው? የዮሴፍ ገናናነት በጨለማ ሳይሆን በፀሐይ ነው፣ የደመቀ ነው።
አሜን።
በሰማይም አለ። ወይኔ ዮሴፎች።
አሜን።
አሜን።
እቺ ቃል በልጅነቴ ነው የሚገርም connect ያደረኩት። አንድ ቀን የሆነ በቃ እንደ ኤሌክትሪክ እንደያዘው ሰው ነው ልጅ ሆኜ አነበብኩና በቃ እንደ prophetic ውስጤ ገባ ገባ፣ አመንኩ፣ ሆነልኝ።
አሜን።
ለሚያምን ዛሬ ይሆንለታል።
አሜን።
ቀጥሎ ምን ይላል?
በጨረቃው መውጣት ገናንነት።
በፀሐይ በጨረቃ መውጣት ገናናነት። እሺ።
በቀደሙትም ተራሮች ከፍተኛነት።
አሜን።
በቀደሙት ተራራዎች ምን ከፍተኛነት ምን ማለት ነው? የዮሴፍ ከፍታው ከተራሮች ሁሉ።
አሜን።
በኢየሱስ ክርስቶስ ስም ይሄን ቃል አጸናውባቸው።
አሜን።
በኢየሱስ ስም አጸናውባቸው።
አሜን።
ከዛ አስቀጥሎ ምን ይላል?
በዘላለምም ኮረብቶች ገናንነት።
አንተ ከምድሩ አወጣውና የዘላለም ኮረብቶች ገናናነት። እሺ።
በምድሪቱም ገናንነትና ሞላዋ።
ዛሬ ምን እንዲህ አፍስሼ የሚሆን ወይ እንዲህ ይሄ ቃል ከእናንተ ጋር የታተመ ይሆን።
አሜን።
ከዛ አስቀጥሎ ምን ይላል?
በቁጥቋጦ ውስጥ ከነበረው በረከት።
አንድ ሰው ጮኸ አሜን ብሎ ይውሰድ እስቲ።
አሜን።
ከዛ አስቀጥሎ ምን ይላል?
በዮሴፍ ራስ ላይ፣ ከወንድሞቹም በተለየው ራስ አናት ላይ ይውረድ።
በዮሴፍ ራስ ላይ፣ ከወንድሞቹ አንድ ሰው ዘሎ አሜን ብሎ ይውሰድ።
አሜን።
ይኸውልህ ወንድሞቹ አሉ። አዎ፣ የሱ ግን ከወንድሞቹ ራስ በተለየ።
አሜን።
በቤታችሁ በሀገራችሁ ይህንን ቃል በኢየሱስ ስም አጸናውባቸው።
አሜን።
ከዛ አስቀጥሎ ምን ይላል?
ለላሞች በኩር ግርማ ይሆናል።
ይሄ ለኔ ነው ያለ ሰው አሜን ይበልስ።
አሜን።
እሺ።
ቀንዶቹ አንድ ቀንድ እንዳለው ናቸው።
የዮሴፍን በረከት አየ። ምን ማለት መሰለ? ምድረ ጅኒ ሊቋቋመው አይችልም። ይኸው ቀንዶቹ አንድ ቀንድ እንዳለው ኃያል ነው ማለት ነው። ቀጥሎስ?
በእነርሱም እስከ ምድር ዳርቻ ያሉትን አሕዛብ ሁሉ ይወጋል።
አሜን።
አየ ዮሴፍ ውስጥ ማመጣ ክርስቶስ። ከዛ አስቀጥሎ ምን ይላል?
የኤፍሬምም እልፍ አእላፋት፣
የኤፍሬም እልፍ አላፋት፣
የምናሴም አእላፋት እነርሱ ናቸው።
ይኸውልህ double በዮሴፍ ውስጥ እነዚህ ምናሴና ኤፍሬም ሸሸጋቸው። በቃ አለቀ። የነሱ እዚህ ጋር ነው የሚዘጋው። ከዛስ?
ስለ ዛብሎን እንዲህ አለ።
አየ ኤፍሬምና ምናሴ አለፉ እዛ ውስጥ የእሱ አላፋት ናቸው ብለው እነሱም የአላፍ በረከት ተለቀቀላቸው። ከዛስ?
ስለ ዛብሎን እንዲህ አለ።
ስለ ዛብሎን እንደዚህ አለ።
ዛብሎን ሆይ በመውጣትህ፣ ይሳኮር ሆይ በድንኳንህ ውስጥ ደስ ይበላችሁ።
አዎ በናዝሬቱ በኢየሱስ ስም የማይወሰደው ደስታ ክርስቶስ በእናንተ ውስጥ አለና በደስታ ትገባላችሁ፣ በደስታ ትወጣላችሁ። አንድ ሰው ጮሆ አሜን ይበል እስቲ። ቁጭ በሉ እስቲ። ሆዳችሁ ላይ እጃችሁን ጫኑ። በናዝሬቱ በኢየሱስ ምክንያቱም ምን እንደሆነ የማታውቁት የሰማይ ደስታ፣ የሰማይ ሰላም፣ የሰማይ ደስታ ውስጣችሁ ላይ እንደ ዘይት ይፍለቅለቅ በኢየሱስ፣ ይፍለቅለቅ በኢየሱስ ስም። በሁኔታዎች የማይወሰድ።
አሜን።
አሜን አሜን።
አሜን።
አንዱ ለክርስቲያኖች የተባረክነው በረከት የማይወሰድ ደስታ ነው ውስጣችን ያለው። ምንም አይነት ሁኔታ ውስጥ ብንሆን ይሄ ደስታ በውስጣችን አለ። ከዛ አስቀጥሎ ምን ይላል?
የተሰወረውን የአሸዋውን መዝገብ።
ዛሬ ይሄ መዝገብ አየው ለአንድ
አሜን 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 Jesus።
የሆነ ሰወር ብሎ ለዘመናት የተቀመጠ መዝገብ በኢየሱስ ስም እጃችሁ ላይ አስገባው፣ አስገባው በኢየሱስ ስም። ቀጥሎ ምን ይላል?
የባህሩንም ባለጠግነት ይጠባሉና።
የባህሩን ይላል ባለጠግነት ይጠባሉ። እነዚህ ደግሞ በቃ beach ዳር አካባቢ የሚኖሩ በቃ ዘና ዣኪንቶ ፍራሲያ ካታራ። ከዛ አስቀጥሎ ምን ይላል?
አሕዛብን ወደ ተራራው ይጠራሉ፣
አሕዛብን ወደ ተራራው ይጠራሉ።
በዚያ የጽድቅ መስዋዕት ይሰዋሉ።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እሺ።
ስለ ጋድም እንዲህ አለ።
አዎ።
ጋድን ሰፊ ያደረገ ብሩክ ይሁን።
ጋድን ምን ያደረገ? ሰፊ። በናዝሬቱ በኢየሱስም ነገራችሁ አይጠብም፣ የሰፋ ይሆናል።
አሜን።
በቃ ገፋ አድርጎት ነገሬ አይጠብም በሉ እስቲ።
ነገሬ አይጠብም።
እኔ የኢትዮጵያውያን ጸሎት ራሱ እንዴት እንደሚያናድድ እኮ ነው። አውዴ እግር ማስገቢያ ይላሉ ቤት ራሱ ሲጠይቁ ለምን እግር ሌላ ሰውነትስ ጌታ እግር ማስገቢያ ቤት ብቻ ስጠኝ። አንዳንዱ ደግሞ ምን ይላል? አንገት ማስገቢያ ሌላ አካልን ጅቢ ብለው አምላክ እግዚአብሔር ይኸው ሰፊ
አሜን።
ወደ ሰፋ ነገር አስገባዋችሁ።
አሜን።
ቀጥሎ ምን ይላል?
እንደ አንበሳ አይቶ አርፏል።
እንደ አንበሳ አይቶ አሁን ከአንበሳ የሚበልጥ አውሬ የለም፣ እንስሳ የለም፣ ሞልቷል። አንበሳን እንዲህ አድርጎ አወንጭፎ የሚጥል አንበሳ ዋና ነገሩ ምንድነው? ልቡ ነው። ልቡ የንጉስ ነው። ንጉስ ደግሞ ገዢ ነው። ይኸውልህ እንደ አንበሳ አይቶ ምን ሆኗል? አርፎ። አንዳንድ ሰው ታውቃለህ፣ ምንም እኮ የለውም በቃ ታውቃለህ፣ ግን full ነው በቃ ውስጡ።
አሜን።
ከዛስ?
ክንድንና ራስን ይቀጠቅጣል።
ታውቃለህ፣ ክንድና ራስ ወሳኝ ቦታ ነው። ምን ያደርጋል?
ይቀጠቅጣል።
ከዛስ?
በዚያ የአለቃ እድል ፈንታ ቀርቷልና።
በዛ የአለቃ እድል ፈንታ ምን ሆኗልና? ይሄ ገዥነት ነው፣ የበላይነት ነው። አሁን አንበሳ ለምሳሌ ኡ ሲል ትልቅ ሆነ ትንሽ እንስሳ በሙሉ ነው ድንብርብሩ የሚወጣው። አንዳንዱ ሳያቅ ራሱ አንበሳው ላይ ዘሎ ይመጣል። እዛው ቅርጥፍጥፍ ነው የሚያደርገው። በኢየሱስ ስም ልባችሁ በክርስቶስ በይሁዳ አንበሳ በክርስቶስ ልባችሁ እርፍ ብሎ ይኖራል በኢየሱስ።
አሜን። አሜን። አሜን።
ከዛ አስቀጥሎ ምን ይላል?
የመጀመሪያውን ክፍል ለራሱ መረጠ፣ ወደ ሕዝብም አለቆች መጣ። የእግዚአብሔርንም ጽድቅ ፍርዱንም ከእስራኤል ጋር አደረገ። ስለ ዳን እንዲህ አለ፣ ዳን የአንበሳ ደቦል ነው።
ሄኖስ።
ዳን አቤት በል።
አቤት።
የአንበሳ ምንድን ነው? ደቦል። ይኸውልህ የአንበሳ ደቦል ማለት ገና ትኩስ ኃይል ነው ያለው። ራስኬታኖ ቨር ዳን የምንድን ነው? የአንበሳ ደቦል። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ከዛ አስቀጥሎ ምን ይላል?
ከባሳን ዘሎ ይወጣል።
የሚገርም ነው። ነብዩ እኮ ሙሴ በትንቢት እኮ ነው የሚያውጅላቸው፣ እየባረካቸው ነው ያለው። ከዛስ ምን ይላል?
ስለ ንፍታሌም እንዲህ አለ፣ ንፍታሌም በሞገስ ጠግቧል።
ንፍታሌም በሞገስ ምን ሆነዋል? ከዛሬ ጀምሮ የሰማይን ሞገስ በእናንተ ላይ አስቀምጫለሁ። በሞገስ ጠግባችሁ ትኖራላችሁ በኢየሱስ። በነገራችን ላይ አንድ ነገር ልንገራችሁ። የእግዚአብሔር ሞገስ እላያቸው ላይ ያለባቸው ሰዎች ያስታውቃሉ። ልክ እንደ ገለባ የቀለለ ሰው አይደለም። የእግዚአብሔር ሞገስ ያለበት ሰው ያስታውቃል። ራሱ ገና ወደ አጠገብህ ራሱ ሲመጣ የሚከብድ ነገር አለ። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የእግዚአብሔር የሆነ በብዙ ሰዎች ላይ ዛሬ ማታ በተለይ አንድ 17 ሰዎች ላይ ለየት ያለ የእግዚአብሔር ሞገስ እላያቸው ላይ ይመጣል።
አሜን።
ይኸውልህ የእግዚአብሔር ሞገስ በነገራችን ላይ እላያችሁ ላይ ሲመጣ ምንም ብላ፣ ምንም ጠጣ፣ ምንም ልበስ ያምርብሃል። የሰው ሁሉ ቀልብ አንተ ላይ ነው የሚሆነው። ምንድን ነው ካልክ ሞገስ። እስቲ ሞገስ በሉ እስቲ።
ሞገስ።
ይሄ እግዚአብሔር ሞገስ ደግሞ ላያችሁ ላይ ሲሆን በእግዚአብሔር ዘንድ ተቀባይነት፣ በነገስታት ዘንድ፣ በታላላቆች፣ በኢየሱስም ይሄ ሞገስ በላያችሁ ላይ ይሆን።
አሜን።
በቃ ማለት ሰው ሁሉ ይወዳቸዋል። ምንድን ነው ምክንያቱ ካላችሁ ሞገስ። ንፍታሌም በምን ጠግቧል? በሞገስ። ከፍ አድርጉ ሁለት እጆቻችሁ። አባት ሆይ ጸልያለሁ በናዝሬቱ በኢየሱስ ስም።
አሜን።
ያንተ ሞገስ እላያቸው ላይ ይውደቅባቸው፣ ይውደቅባቸው።
አሜን።
አሜን አሜን።
አሜን።
ቀልቡ እንደራቀበት ሰው አትኖሩም።
አሜን።
የእግዚአብሔር ሞገስ ለብሳችሁ
አሜን።
በእውነት ይኸውላችሁ ባለትዳሮች የሆናችሁ ሚስቶች በባሎቻችሁ፣ በቤተሰባችሁ፣ በልጆቻችሁ፣ በሰፈር፣ በሁሉ አቅጣጫ ባሎች ልክ እንደዛው ምንድን ነው ዛሬ ምን ሆነ ነው ሚስት እስክትል ድረስ ኧረ ምን ባለቤትሽ ራሱ ድሮ አቼ ነይ ምናምን የሚልሽ ክብድ ትይዋለሽ። የኔ በጭማ ጭንቅ አንቺ ሊል እንደ ድሮ ማለት አንዳንድ ሰው እኮ አለ ልታወራው ራሱ የሚከብድ ሰው። ሃሌሉያ።
አሜን።
እስቲ እግዚአብሔር ሞገስ በሉ እስቲ።
የእግዚአብሔር ሞገስ።
ከዛ አስቀጥሎ ምን ይላል?
የእግዚአብሔርንም በረከት ተሞልቷል።
በእግዚአብሔር ሞገስ ጠግቧል። የማንን በረከት ተሞልቷል? የእግዚአብሔር። በነገራችን ላይ የእግዚአብሔር በረከት ሁለንተናዊ ነው። ከዛ አስቀጥሎ ምን ይላል?
ባህሩንና ደቡቡን ይወርሳል።
ባህሩንም ደቡቡንም ምን ያደርጋል?
ይወርሳል።
ሞገስ ጠግቧላ። ሞገስ ያለበት ሰው እኮ አምጣ የተባለው በሙሉ ነው የሚሰጠው። እነዛ በግብፅ የቆዩት ሞገስ ስለመጣባቸው ነው አይደለ? በሙሉ በዝብዘው የወጡት ሞገስ። እስቲ ሞገስ በሉስ።
ሞገስ።
ከዛ አስቀጥሎ ምን ይላል?
ስለ አሴርም እንዲህ አለ፣ አሴር በልጆች የተባረከ ይሁን።
በስጋዊም በመንፈሳዊም ልጆች ተባረኩ።
አሜን።
እሺ ቀጥሎስ?
በወንድሞቹ የተወደደ ይሁን።
አሜን።
እግሩንም በዘይት ውስጥ ያጥልቅ።
አሜን። አሜን። አሜን።
እግሩን በዘይት ውስጥ ምን ይሁን? ያጥልቅ። በነገራችን ላይ በወንድሞቹ የተወደደ ይሆናል። ልባርካችሁ። በደረሳችሁበት ስፍራ ሁሉ ሰዎች ይውደዷቸው። እግዚአብሔር አምላክ እንደ ማር በኢየሱስ ስም ያጣፍጣቸው። የሚያምን ካለ ጮሆ አሜን ይበል እስቲ። ወገኖች፣ completely ይኸውልህ 100% የተቆጣጠረኝ የትንቢታዊ መንፈስና ቅባት ነው ዛሬ።
አሜን።
ከዛ አስቀጥሎ ምን ይላል?
ጫማህ ብረትና ነሐስ ይሆናል።
ማክሬቬሳ ፕራቫጋዲያማ። ጫማ ምን ይሆናል? ብረት፣ ነሐስ። አይወጋም፣ አንተ ትጨፈልቀዋለህ። ከዛ ቀጥሎ ምን ይላል?
እንደ ዕድሜም እንዲሁ ኃይልህ ይሆናል።
እንደ ዕድሜ እንደዚሁ ኃይል
ይሆናል።
ቀጥሎስ ምን ይላል?
ይሹሩን ሆይ፣ በሰማያት ላይ
ይሹሩን ሆይ፣ በሰማያት ላይ ለረድኤት
በደመናት ላይ በታላቅ
ይኸውልህ ምን አለው? ጠቅለል አደረገና ሲባርክ በግል በግል ባረካቸው። ሲዘጋው ግን እንደዚህ አለ። የሹሩን ሆይ ማለት እስራኤል ሆይ ነው። የሹሩን ሆይ፣ ከዛስ በሰማያት ላይ ለረድኤት፣ እሺ፣ በደመናት ላይ በታላቅነት እንደምሄድ እንደ እግዚአብሔር ያለ ማንም። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
በግል በግል ተነበየባቸው። እስቲ አንድ ጊዜ ቁጭ በሉልኝ። በግል በግል ባረካቸው፣ ተነበየባቸውና አሁን ደግሞ ለሁላችሁም አሁን እጆቻችሁን ከፍ አድርጉና በረከታችሁን ስሙ። ከዛስ ምን ይላል?
መኖሪያ የዘላለም አምላክ ነው።
የሹሩን ሆይ አትጨነቅ፣ መኖሪያ ማን ነው? የዘላለም አምላክ ነው። ከዛስ?
የዘላለምም ክንዶች ካንተ በታች ናቸው።
የዘላለም ክንዶች ካንተ በታች ናቸው። ምን ማለት ነው? የሹሩን ሆይ አትጨነቅ። የሚያኖር ደሞዝ አይደለም፣ የሚያኖር በኪስ ያለው አይደለም። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው።
አሜን።
አንድ ሰው ጮሆ በኃይል አሜን ብሎ ይውሰድስ። ወይኔ ቁጭ በሉ እስኪ። መኖሪያ፣ ይሄ ቃል በተለይ ቤታችሁ ይግባ።
አሜን።
እኔ ለዓመታት ይሄን ቃል አምኜ እሱ እያኖረኝ ነው ያለው። መኖሪያ የዘላለም አምላክ እግዚአብሔር ነው። የዘላለም ክንዶች ካንተ ምን ማለት ነው? ለዘላለም ይሸከመሃል። ቀጥሎ ምን ይላል?
ጠላትን ከፊትህ አውጥቶ አጥፋው ይላል።
ዙካ ማቼንታ። ይኸውልህ ስማኝ፣ ጠላትህን ይላል ከፊትህ ምን አድርጎ አውጥቶ። ምን ማለት እንደሆነ ላስረዳችሁ። እና እዚህ ጋር ለምሳሌ ቁም። አንድ ትንሽዬ ልጅ አለ፣ ሕፃን ልጅ፣ ትንሽዬ ልጅ። ነይ እማዬ፣ ነይ እስቲ የኔ ቆንጆ፣ ቁጭ በሉ እስቲ ጉባኤ ላስረዳችሁ። ነይ ፍዬ፣ ና ወደዚህ። እቺ ልጅ አሁን እሱን ልትመታው ትችላለች? መልስ ስጡኝ።
አትችልም።
ልትመታው ትችላለች?
አትችልም።
ለምን? በጉልበት ይበልጣታል፣ በኃይል ይበልጣታል። በጣም ጥሩ። እሷን ለምሳሌ እየመታት ነው እንበል። ሊመታት ነው ወይ ሊመታት ነው ተዘጋጅቷል። ከዛ በኋላ የእሷ ደግሞ አባት አለ ና። ከዛስ ይኸውልህ ምን ማለት እንደሆነ ላስራ። ጠላትህን አለ ከፊትህ አውጥቶ አጥፋው ይልሃል። ቅድም ሊመታት የነበረው ልክ እሷ ሲመጣ እሷ ጋር እንዲመጣና ቆይ አሁን ይመጣ ምን ትለዋለች? አባዬ እሱ ምን ሊያደርገኝ ነው? ሊመታኝ ነው። ከዛ እሱ ስላለ ተንበርከክ ትለዋለች። ይንበረከካል። እሷን ፈርቶ ነው አይደል? ማንን? አባቷን።
አያካማሱታ።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ከዛስ አሁን ለምሳሌ እሷ እዚህ እግሩ ስር ናት። በጥፊ ትለዋለች። በምን ትለዋ? ያለቅሳል፣ ይመታ። ክፈልግ በካልቾ ስፈልግ በጥፊ ስፈልግ በቃ ጢባ ጥቤ ጧ ቀ ቀሽ ቀሽ ምናምን ምንም ግን ሊያደርጋት አይችልም። ለምን? አባት አለ።
አሜን።
አንድ ነገር ልንገራችሁ። ለምሳሌ እቺ ብላቴና የትራፊክ ልብስ ለብሳ ፍሽካ ይዛ ትልቅ ተሳቢ መኪና ቁም ስትለው አልቆምም ብሎ ጥሎ ቢሄድ ከእሷ ጋር ሳይሆን የሚጋጨው ከኢትዮጵያ መንግስት ጋር ነው። አሁን ዛሬ ማታ እንደዚህ ነው የሚሆነው። ያስጨነቃችሁን ያስቸገራችሁን ሰብስቦ እግዚአብሔር አሳልፎ ይሰጣችኋል። ትቀጠቅጡታላችሁ። አንድ ሰው ጮኾ አሜን ብሎ ይውሰድስ። ቁጭ በሉ። ጠላትህን ከፊት አውጥቶ አጥፋው። ድሮ እኛ ይሄ ቃል እኔ የገባኝ ልጅ ሆነን እያለቀስን ስንመጣ father ይመታናል። ለምንድን ነው ምናምን። ከዛ በኋላ አንድ ቀን አንድ ልጅ መጣ። በቃ ከአቅሜ በላይ ስለሆነ እያለቀስኩ መጣ። ከዛ በኋላ ማን ነው አለ father። መሳቢያ ውስጥ ሳብ አድርገ ሽጉጥ አውጥቶ እንደዚህ ይዞ እንሂድ፣ የቱ ጋር ነው አለኝ። ማን ነው አለ። እሱ ልጁ ልክ ገና father ን ሲያየው ደንግጦ እኔ ይዤ በጥፊ በካልቾ በምን እለዋል፣ ምንም አይለኝም። እሱ ጸጥ ብሎ ይመታል። ለምን? አባቴ ስላለ እንጂ እኮ ልጁ እኮ እንዲህ አንስቶ እኮ ሊያጮኸኝ ይችላል። ግን አባቴን ፈርቶ ጸጥ ስቀጠቅጠው በኩርኩም ስመታው፣ እኔ ደግሞ ጆሮውን ቁንጥጥ አንዴ ምናምን ቁንጥጥ አደርገዋለሁ፣ አንዴ በኩርኩም እለዋለሁ። ጸጥ ብሎ ይመታል ልጁ። በቃ ስላለ ነዋ። ለብዙ ጊዜ ያስለቀሳችሁ። አዎ፣ እስቲ አንድ ሰው አሜን ይበል እስቲ።
አሜን።
መልሳችሁ ታስጨንቁታላችሁ።
አሜን።
ወረድ ብሎ የተጻፈላችሁን ስሙ። ቀጥሎ ምን ይላል? ሂድ።
እስራኤልም ተማምኖ የያዕቆብም ምንጭ ብቻውን እህልና የወይን ጠጅ ባለባት ምድር ይኖራል።
እሺ።
ሰማያቱም ጠልን ያንጠባጥባሉ።
ሰማያት ጠልን ያንጠባጠባሉ።
እስራኤል ሆይ፣ ምስጉን ነህ።
እስራኤል ሆይ፣ ምስጉን ነህ።
በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው?
በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው?
እርሱ የረድኤት
እርሱ የረድኤት ምንድን ነው? ጋሻ፣ የከፍተኛነት ሰይፍ። ጠላቶች ይገዙልሃል፣ አንተም ከፍታቸውን ትረግጥ። አንድ ሰው ሰባቴ አሜን ይበልስ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ይህንን ቃል በእናንተ ላይ አጸናውባችሁ። ቁጭ በሉ በቃ። ሃሌሉያ። በቃ እንደ ጠገበ ሆዱ እንደሞላ ሰው ይሄ ቃል ለኔ ነው በሉት እስቲ።
ይሄ ቃል ለእኔ ነው።
ይኸውላችሁ ይሄ ቃል በሙሉ በክርስቶስ ኢየሱስ አምነው ለዳኑት የመንፈስ በረከት ነው። መንፈሳዊ ዓለም ላይ ነው ያለው። Already በክርስቶስ ለሆናችሁ ተለቆላችኋል።
አሜን።
አንድ ሰው አሜን ብሎ ያጽና በላዩ ላይ እስቲ።
አሜን።
አለቀ። ከዚህ ቀደም ደግሞ በጌታ የነበራችሁ በልዩ ልዩ ድካም ውስጥ ያላችሁ ከእናንተ ልጀምር። ንስሐ ትገባላችሁ፣ ህይወታችሁን ለኢየሱስ ትሰጣላችሁ። አሁን የሰማችሁት በረከት በእናንተና በቤታችሁ ላይ ይሆናል። ሌላው ደግሞ እጅ የጫንኩኝ የእግዚአብሔር ቅባቱ ብቻ አይደለም፣ በረከቱ ብቻ፣ የታመማችሁ ትፈወሳላችሁ። እስራት ከላያችሁ ላይ ይበጣጠሳል። በህይወታችሁ ላይ ይሄ ቃል የታተመ ይሆናል። የሚያምን ካለ ጮሆ አሜን ብሎ ይውሰድ። እሺ፣ አዳዲስ ሰዎች ካላችሁ ኑ እስቲ ለእናንተ መጀመሪያ በእናንተ ጸሎት ልጀምር። ማንንም ሰው ሳትፈሩ ብድግ ብድግ በሉና ወደዚህ ጋር ኑ። መጀመሪያ ና፣ ጌታ ይባርክ። ኑ፣ አዳዲስ የሆናችሁ ሰዎች ካላችሁ ኑ፣ ማንንም ሰው እንዳትፈሩ። ና ተባረክ ወንድሜ። ኑ ኑ፣ ማንንም ሰው እንዳትፈሩ። ቶሎ ቶሎ ኑ። ኢየሱስ ይወዳችኋል። ተባረክ የኔ እህት፣ ተባረክ። ኑ ኑ፣ ቶሎ ቶሎ፣ ኢየሱስ ይወዳችኋል። ና፣ ጌታ ይባርክ። ኑ፣ ኢየሱስ ይባርካችሁ። ቶሎ ቶሎ ኑ።
ከሕፃንነቴ ጀምሮ ስትመራኝ ማዳንህን አይቻለሁ። እጆቼን ላንሳና ላክብር፣ ምስጋናዬን ተቀበለው። ብቻውን ታምር የሚያደርግ የሚረዳ እንዳንተ ያለ ማነው? እንዳንተ ያለ ማነው? እንዳንተ ያለ ማነው? እንዳንተ ያለ ማነው?
እሺ፣ ሌላም የቀራችሁ ሰዎች ካላችሁ ኑ፣ እድሉን ልስጣችሁ። ኢየሱስ ይወዳችኋል። ጌታ ኃጢአትን ይጠላል እንጂ ኃጢአተኞችን አይጠላቸውም። ስለዚህ ኑ ንስሐ ግቡ። ከጌታ ጋር ህይወታችሁን ማስተካከል አለባችሁ። ህይወታችሁን ለኢየሱስ አሳልፋችሁ መስጠት። ና ወዲያ አንድ ጊዜ ውሰዳቸውና ንስሐ አስገባቸው፣ ጸልይላቸው። ውሰዳቸው፣ ንስሐ አስገባቸው። ሻሎም ሻሎም፣ ሰላም ለእናንተ ይሁን። በኢትዮጵያ፣ በኤርትራ እንዲሁ በዓለም ዙሪያ ሁሉ ያላችሁ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በሙሉ በያላችሁበት ስፍራ የአምላካችን እግዚአብሔር ጸጋና ሰላም በረከት ይድረሳችሁ። እኔ ወንድማችሁ ሐዋርያ ይዲድያ ጳውሎስ ነኝ ከመንፈስ ቅዱስ ኃይለ ክርስቶስ ቤተክርስቲያን አዳማ ኢትዮጵያ። በፊታችሁ የቀረብኩት አንድ የምስራች መልካም ዜና ልነግራችሁ ነው። እርሱ ምንድነው? በኮቪድ-19 ምክንያት ተቋርጦ የነበረው በሀገር ውስጥና ከዓለም ዙሪያ የሚመጡ ሰዎች የ international visitors የ one to one ፕሮግራም በኮቪድ-19 ምክንያት ተቋርጦ ነበረ። አሁን ደግሞ እግዚአብሔር ፈቅዶ ደግሞ እንደገና አሁን ጀምረናል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ በኢትዮጵያ ዙሪያ ያላችሁ፣ በኤርትራ፣ በዓለም ዙሪያ ሁሉ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች መጥታችሁ የእግዚአብሔርን ጸጋ መካፈል ትችላላችሁ። በዕለቱ የሚኖረን ፕሮግራም ቅዳሜ ቅዳሜ ከጠዋት እስከ ማታ ነው የሚኖረን። ቅዳሜ ቅዳሜ ቀኑን ሙሉ በዕለቱ የሚኖረን ፕሮግራም የፈውስ፣ የታምራት፣ ነፃ የመውጣት፣ በልዩ ልዩ ጥያቄና እንቆቅልሽ ውስጥ ላሉ ሰዎች፣ ከእግዚአብሔር ምሪትን ለሚፈልጉ ሰዎች የትንቢታዊ አገልግሎት ፕሮግራም ይኖረናል። እንደገና ጸጋን የማካፈል ጊዜ ይኖረናል እና በርካታ ሰዎች በዚህ ፕሮግራም መጥታችሁ በብዙ ታንጻችኋል፣ በብዙ ተጠቅማችኋል። አሁንም እንግዲህ ጊዜው ሰዓቱ የእናንተ ነው። መጥታችሁ የበረከቱ ተካፋይ መሆን ትችላላችሁ። ግን ስትመጡ የምናሳስባችሁ ማሳሰቢያ ምንድን ነው? Screen ኑ ላይ በምትመለከቷቸው ስልክ ቁጥሮች ደውላችሁ ነው መምጣት ያለባችሁ። Screen ኑ ላይ በምትመለከቷቸው በእነዚህ ሶስት ቁጥሮች ደውላችሁ ፓስተር ጸጋን ታገኛላችሁ። ከነዚህ ሶስት ስልኮች ውጪ ሌላ ስልክ የለንም፣ የማናስተናግድ መሆኑንም በእግዚአብሔር ፍቅር እናሳስባችኋለን። እንግዲህ አሁን ገና ፕሮግራሙን ከመጀመርን የተወሰኑ ጊዜያት ቢሆንም የሰውና የሕዝብ መጨናነቅ ስላለ እንዳትጉላሉ እና እንዳትቸገሩ ከመምጣታችሁ በፊት አሳውቃችሁ እንድትመጡ በእግዚአብሔር ፍቅር አሳስባችኋለሁ። እንግዲህ ፕሮግራሙ የሚደረገው በአዳማ በናዝሬት ከተማ ነው። ለጊዜው ማስታወቂያ እስክንነግራችሁ ድረስ ከአዳማ ውጪ የትም እንደማልገኝ በእግዚአብሔር ፍቅር አሳስባችኋለሁ። መጥታችሁ አዳማ የእግዚአብሔርን ጸጋ መካፈል ትችላላችሁ። ፕሮግራሙ ደግሞ የሚከናወነው ያለምንም ክፍያ በነፃ ነው ማለት ነው። ክብር ለጌታ ለኢየሱስ ይሁን። እጅግ በጣም ወዳችኋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ያመነም ያላመነም የየትኛውም ሃይማኖት እምነት ተከታይ የሆነ ሰው ለታመሙት እጸልያለሁ፣ ለታሰሩት እጸልያለሁ። በልዩ ልዩ አይነት ጥያቄና እንቆቅልሽ ቀንበር ውስጥም ላሉት እግዚአብሔር በሰጠኝ ጸጋ አገለግላችኋለሁ። ወዳችኋለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በዓለም ዙሪያ ሁሉ ሆናችሁ ስለ እኔም ከኔ ጋር ስላሉ አገልጋዮች፣ ስለ ቤተሰቤ፣ በአጠቃላይ ስለ ራእዩ፣ ስለ ቤተ ክርስቲያናችን በብዙ እየጸለያችሁ በብዙ ከኛ ጋር እየተጋደላችሁ ያላችሁ በሙሉ እግዚአብሔር አምላክ በነገር ሁሉ ጸጋውን ያብዛላችሁ። እግዚአብሔር እናንተና ቤተሰባችሁን አብዝቶ ይባርክ ማለት እወዳለሁ። ሻሎም። ተባርካችኋል።